የምዕራብ ኢትዮጵያ አጎራባች ክልል ህዝቦች የየራሳቸው ባህል፣ ወግና ታሪክ ያላቸው እንዲሁም ረጅም አስተዳደራዊ ወሰን የሚጋሩ ጠንካራ ማህበራዊ መስተጋብር ያላቸው መሆናቸውን የቤኒሻንጉል ጉሙዝ ክልል ምክር ቤት አፈ ጉባኤ አቶ ሀብታሙ ታዬ ተናግረዋል።
እኛ የምዕራብ ኢትዮጵያ ክልሎች ህዝቦች እንደ ሌሎች የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ሁሉ የየራሳችን እና የጋራ ታሪክ፣ ወግ፣ ባህልና ቋንቋ ያለን፣ ረጅም አስተዳደራዊ ወሰን የምንጋራ፣ ጠንካራ ማህበራዊ መስተጋብር ያለን፣ በአንድ ገበያ የምንውል፣ በደስታም ሆነ በሀዘን የምንገናኝ መልካም የጋራ እሴት ያለን ህዝቦች ነን።
የቤኒሻንጉል ጉሙዝ ክልል ከአማራና ከኦሮሚያ ክልሎች ጋር በመስራት ትብብሩን ቀጠናዊ ለማድረግ እየሰራ መሆኑን አፈ ጉባኤው አቶ ሀብታሙ ታዬ ገልጸዋል። ይህ ደግሞ ከተናጠል ጥረት ይልቅ የጋራ ግንኙነቶችን በማጠናከር የሀገሪቱን ኢኮኖሚያዊና ማህበራዊ ልማትን ለመገንባት ወሳኝ መሆኑን አስረድተዋል።
ከተናጠል ጥረት ይልቅ የየእርከኑ አካላት አቅሞችን በተገቢው መንገድ አቀናጅቶና አዋህዶ ዘርፈ ብዙ የልማትም ሆነ የመልካም አስተዳደር ተግባራትን ለማከናወን የሚያስችሉ ግንኙነቶችን ማድረግ ያስፈልጋል። ከዚህ አኳያ የቤኒሻንጉል ጉሙዝ ክልል መንግስት ከአማራ ብሔራዊ ክልላዊ መንግስት ጋርና ከኦሮሚያ ብሔራዊ ክልል መንግስት ጋር የሁለትዮሽ የጋራ የልማትና ሰላም ስምምነት በመፈጸም ልምድ ያካበቱ ክልሎች ናቸው። ይህንን በጎ ተሞክሮ መነሻ በማድረግ ከ2011 ዓ.ም ጀምሮ በፌዴሬሽን ምክር ቤት አስተባባሪነት ትብብሩን ቀጠናዊ ማለትም የምዕራብ ኢትዮጵያ ክልሎች ለማድረግ የተቻለ ሲሆን፣ በሀገር አቀፍ ደረጃ የመንግስታት ግንኙነት እንዲጠናከርና ህጋዊ መሰረት እንዲኖረው ጥረት እየተደረገ ይገኛል።
በምዕራብ ኢትዮጵያ የሚኖሩ ህዝቦች የቀደመ አንድነታቸውና አብሮነታቸው በደም፣ በባህል፣ በሃይማኖት የጠበቀ ትስስር ያላቸው መሆናቸውን በመድረኩ የምዕራብ ኢትዮጵያ ህዝቦችን ሁለንተናዊ ግንኙነትን በተመለከተ ጥናታዊ ጽሑፍ ያቀረቡት የወለጋ ዩኒቨርሲቲ አንትሮፖሎጂ መምህር የሆኑት አቶ ገለታ ገመቹ አመላክተዋል። በአካባቢው ከፍተኛ ሀብት ያለበትና ማህበራዊ መስተጋብራዊ የተጠናከረ ቢሆንም በየወቅቱ የሚፈጠሩ የተዛቡ ትርክቶች ሳቢያ የሚከሰቱ ግጭቶችን የብሔር መልክ ለማስያዝ ጥረት ቢደረጉም ጥናቶች ግን ይህን እንደማያመላክቱ ተጠቁመዋል። በሀገሪቱ ውስጥ ያሉ የፖለቲካና ማህበራዊ ተቋማት የህዝብ ለህዝብ ግንኙነት ላይ አበክረው መስራት እንደሚገባቸውም በወለጋ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር የሆኑት አቶ መላኩ ጌታሁን ገልጸዋል። ምዕራብ ኢትዮጵያ አጎራባች ክልሎች የአፈ ጉባኤዎች፣ የጸጥታ አካላትና ሌሎች ባለድርሻ አካላት የተሳተፉ ሲሆን በሀገሪቱ ያለው ብዝሃነትን ያማከለ የህግና የአስተዳደር ስርዓትን ማስፈን፣ የህዝቦችን አብሮነትና አንድነትን ማስጠበቅ በመድረኩ ጎልቶ የወጣ ጉዳይ ነው።